ክቡራንና ክቡራት ተመልካቾቻችን፣ ባለፈው ሳምንት ታስታውሱ እንደሆን ከቀድሞ የኢፌዴሪ ጠቅላይ ሚኒስትር አቶ ታምራት ላይኔ ጋር በነበረን ቆይታ ዋነኛ ትኩረታችንን ህገ መንግስታዊና ህገ መንግስቱን የተመለከቱ ነጥቦች ከማርቀቅ ጀምሮ ከተሳትፎ ጋር እንደዚሁም ደግሞ አሁን ከሚነሱ ጥያቄዎች ጋር አያይዘን በስፋት ያነሳንበትን ውይይት ነበር ስትከታተሉ የቆያችሁት ሳምንት። ዛሬ ደግሞ ሳምንት በገባነው ቃል መሰረት እነ ኢህዴንን፣ ኢህአፓን፣ አዴፓን፣ ብአዴንን እንደዚሁም ኢህአዴግን ለውጥና ከለውጥ አስቀድሞ የነበሩ ሂደቶችን የተመለከቱ አጠቃላይ አብዮታዊ ዲሞክራሲና አሁን ያለንበትን የፖለቲካ ሁኔታ፣ የፖለቲካ ባህል የምናነሳበትን ሁለተኛና የመጨረሻ ክፍል ዝግጅት ነው ይዤላችሁ የቀረብኩት። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ስሜነህ ባይፈርስ ነኝ። አሁን ህገ መንግስቱ ይሻሻል ይወገድ ጀምሮ ከዚህ በላይ ህገ መንግስት ከየት ሊመጣላችሁ ነው እስከሚል ደረጃ በሁለት ጠርዝ የተለያዩ ሀሳቦች ሲነሱ ይስተዋላልና አንዳንድ ነገሮችን አንስተን ምንድን ነው መሆን ያለበት የሚሉ ነገሮች ላይ እናንሳ። በአንቀጽ 8 መሰረት የሉዓላዊ ስልጣን ባለቤቶች ያው ህገ መንግስቱ ላይ በተመለከተው መሰረት ብሔር ብሔረሰቦች ናቸው። በዚህ መሰረት እንግዲህ ኢትዮጵያ ሉዓላዊ የሆነች ሉዓላዊ ድንበር ያላት ሀገር አይደለችም የሚሉ አካላት መከራከሪያ ሀሳባቸው በተለይ ደግሞ በአንቀጽ 47 እያንዳንዱ ብሔር በፈለገው ጊዜ ክልል የመሆን መብቱን ያነሳል። ከዚያ በኋላ አንቀጽ 39ንም አንስተው በተለይ ደግሞ የአስቸኳይ ጊዜ አዋጅ እንኳ በሚታወጅበት ጊዜ እነዚህ አንቀጾች የማይነኩ፣ የማይደፈሩ፣ የማይገሰሱ መሆናቸው የኢትዮጵያ ሕዝብን ራሱን በራሱ የማስተዳደር ስልጣኑን የነጠቀ፣ ራስ ማለት እንደ አንድ ሕዝብን ብቻ ሳይሆን ለብሔረሰብ የሰጠ ነውና ይልቁንም እንደውም ለውጥ መጀመር ያለበት ህዝባዊ ህገ መንግስት ከመመስረት እንጂ ከማሻሻል አይደለም ተብሎ በብዙ መልክ ይነሳልና እርስዎ በግሎት ያን የህገ መንግስቱ ሲረቅ ጀምሮ ከተሳትፎም ጋር ቅድም አንስተናል። አሁን ያለውን አጠቃላይ ሁኔታም ታሳቢ ያደረገ ግንዛቤዎት ምንድን ነው?
እንግዲህ ቀደም ሲል ጠቆም እንዳደረግኩት አሁን ያለው ችግር መሰረቶች ወይም መንስኤዎች ተብለው ከሚታዩት አንዱ ህገ መንግስቱ ነው። ሌላው የህገ መንግስቱ የራሱ አመጣጥ የአመጣጡ መሰረት ብዬ ያስቀመጥኩት የርዕዮተ ዓለም ጉዳይ ነው። የአብዮታዊ ዴሞክራሲ የሚባለው ርዕዮተ ዓለም እና አገሪቱ በብሔር ላይ የተመሰረተ ፌዴራሊዝም ትመስርት የሚሉት ሀሳቦች ላይ ነው። ህገ መንግስቱን ስናየው ይሄ የአብዮታዊ ዴሞክራሲ አስተሳሰብና የሀገሪቱ የፌዴራሊዝም structure ነው የተንጸባረቀው እዛ ላይ በዋናነት በመሰረትነት። ስለዚህ ህገ መንግስቱን አሁን ሳየው ይሄ እንዳለ ተቀዶ ይጣል ይፍረስ ምናምን ወደሚል እንትን ውስጥ መግባት እዛ ውስጥ አይደለም ምገባው። እኔ የምገልጸው እንዴት ነው ይህን ህገ መንግስት አንዳንዶች እኔ ማልስማማ ከነሱ ሀሳብ ጋር ማልስማማቸው፣ አንዳንዶች ይሄ ህገ መንግስት ለዚች ሀገር በቂ ብቻ ሳይሆን በጣም የሚሰራ እና ጥሩ ህገ መንግስት ነው የሚሉ አሉ። ከነዚህ ጋር አልስማማም በሀሳብ። የተለያየ motive ቢኖራቸውም አለ ቢኖርም በአጠቃላይ ግን አልስማማም። ይሄ ህገ መንግስት ወደፊትም ከምናየው ምን መሆን አለበት ብለን በዚች ሀገር ከምናየው አንጻር መለወጥ አለበት የሚል ሀሳብ ነው እኔም ያለኝ። ህገ መንግስቱ ቀደም ሲል እንዳነሳሁልህ በሁለት structure መክፈል ይቻላል። አንደኛው structure መብቶች ያሉበት አለ፣ ነጻነቶች የሚል አለ። የተባበሩት መንግስታትን መብቶች እና እንትኖች ሁሉ የሚፈቅድ አለው። ይሄ ጥሩ ነው፣ ምንም ችግር የለውም። ስለ ዜግነትም አንዳንዴ ያነሳል፣ ያልፋል፣ አልፎ አልፎ ያነሳል። የዜጎች መብት ለምሳሌ አንድ በጣም የሚገርመው ነገር የዜጎች መብት inalienable ነው ማለት የማይገሰስ ነው ይላል። ለማንም የሚሰጥም ከማንም የሚሰጥም አይደለም ይላል።
የማይደፈር የማይገሰስ ነው።
አዎ እውነት ነው። ይሄ የዜግነት መብት ነው። የሰዎች individual right፣ የግለሰብ መብት ማንም አይሰጠውም። አንዳንዴ አሁን በመግለጫ በምን የምሰማው ነገርም አለ ይሄን የሚጻረር፣ መንግስት ይህንን መብት ለህዝቡ ሰጥቶ ህዝቡ ግን በአግባቡ አልጠበቀውም ምናምን የሚባል። In the first place መንግስት መብትን አይሰጥም፣ መስጠትም አይችልም፣ የለበትም።
የተፈጥሮ መብት ነው። እንዲህ አይነት ነገሮችን ይዟል ህገ መንግስቱ። በሌላ በኩል ግን እና ከቁጥር አንጻር አሁን ብናየው ከምዕራፍ 1 እስከ መጨረሻው ብንሄድ አብዛኛው ህገ መንግስቱ ላይ ያሉት አንቀጾች የሚለወጡ ላይሆኑ ይችላሉ። ጥያቄው ግን እዚህ ጋር አይደለም። የህገ መንግስቱ structure አንዱ ይሄ ሆኖ ዋነኛው ህገ መንግስቱን የሚገዛው አገሪቱንም የሚገዛው ገዢ የሆነው አስተሳሰብ የተነደፈበት የህገ መንግስቱ ክፍል በቁጥር አነስተኛ የሚመስል ነገር ግን በአገዛዝነቱ ግዙፍ የሆነ ኃይል ያለው አንድ ክፍል አለ። ይሄ ክፍል መግቢያው ሁለተኛው ክፍል ነው መሰለኝ ወይም ምዕራፍ መርሆች የሚል ያለበት አለ እና ከሱ ቀጥሎ ደግሞ መብቶች ውስጥ ሶስተኛው ክፍል ውስጥም እንዲሁ አንዳንድ ሀሳቦች አሉ። ይሄ ክፍል በቁጥር አነስተኛ ነው ዝም ብለን ስንቆጥር፣ በመሰረተ ሀሳብ ግን ገዢው ይሄ ነው። ያ መጀመሪያ ያልኩት የግለሰብ መብት የመሳሰለው የሚለውና ይሄ መርሁ ይጋጫል።
ይጋጫል።
Contradictory ነው፣ አብሮ አይሄድም። ከዚህ አንጻር ሲታይ ይሄ ህገ መንግስት በመሰረቱ ችግር አለበት ማለት ነው።
አብዮታዊ ዲሞክራሲና ወይ ሊበራሊዝም አብረው የተካተቱበት ነው በሚል እንደ ምሳሌ
የ individual rights ማለትም
ሰብአዊና ዴሞክራሲያዊ መብቶች በአግባቡም ተገልጸዋል።
አንድ ብዙ ጊዜ የማይነሳ ጉዳይ ላንሳለን። አንድ ቦታ ላይ በስንተኛው አንቀጽ እንደሆነ አላስታውስም፣ ግን ህገ መንግስት ውስጥ የኢትዮጵያ እንትኑ ስያሜው የኢትዮጵያ ዴሞክራሲያዊ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ነው ይላል። ወደ ውስጥ ስትገባ ግን አሁን ባልነው structure መሰረት ስታየው ሪፐብሊክ አይደለም።
አይደለም።
ሪፐብሊክ ማለት መጀመሪያ ነገር በግለሰብ መብት ላይ የተመሰረተ ነው። በዜግነት ግለሰባዊ ዜግነት መብት ላይ ነው የተመሰረተው። ሪፐብሊክ ራሱ አገር ሪፐብሊክ ነው የሚባለው አንደኛ በግለሰብ መብት ላይ ሲመሰረት ነው። ሁለተኛ የህዝቡ የአወካከል ስርዓት እና የመንግስቱ ይሄ balance የሚሉት balance of power የሚባለው በህግ አውጪው፣ በህግ አስፈጻሚውና በህግ ተርጓሚው መካከል ያለው እና በመሪው መካከል ያለው ሚዛን አጠባበቅ አንዱ አንደኛውን check የሚያደርግበት በሚሆንበት ጊዜ ነው። ሪፐብሊክ የሚባለው የመንግስት አመሰራረት ይሄ ነው። ህገ መንግስቱ
እዚሁ ላይ ሪፐብሊክን ብዙ ጊዜ አይነሳም ሲሉ ሰምቼ አንድ ሰው ሪፐብሊክን ብዙ ፓርቲዎች አያነሷትም ብሎ የጻፈው ነገር ላይ የተመለከትኩትን በዚሁ አጋጣሚ አስታውሰውኝ ነው፣ አብረው እንዲያብራሩት ነው። በተለይ ህገ መንግስቱ የራስን እድል በራስ የመወሰን መብትን መዳረሻውን መገንጠል ብቻ ነው ያደረገው። በኢትዮጵያዊነት ጥላ ስር ሆኖ ራሱ በአንድነት የመኖር መብትም የራስን እድል በራስ የመወሰን መብት እኮ ነው።
ትክክል ነው።
በዚህ ደረጃ ህገ መንግስቱ አለመግለጹ ነው አንዱ ሪፐብሊክ የማያሰኘው የሚልም ነገር አለ።
አዎ፣ እስማማለሁ በዚህ ሀሳብ። የራስን እድል የመወሰን መብት አሁን ባለንበት ዓለም አቀፍ ሁኔታ የግለሰብ መብት ነው። ግለሰብ ነው ራሱን በራስ የሚወስነው። ይሄ self determination የሚባለው የራስን እድል የመወሰን መብት የሚባለው ጽንሰ ሀሳብና እስከ መገንጠል እስከሚል ድረስ የሚሄደው ጽንሰ ሀሳብ በሁለት የተለያዩ ጊዜዎችና ሁኔታዎች የመጡ ናቸው። አንደኛው የመጣው ቀድሞ ከ industrial revolution፣ ከኢንዱስትሪ አብዮት በኋላ አውሮፓ ውስጥ አገሮች የየራሳቸውን መንግስት አገረ መንግስት በመሰረቱበት ወቅት የ self determination ጉዳይ ያኔ ነው የተነሳው። ይሄ ማለት ራሳችንን እንደ nation ራሳችንን እንወስን የሚል መብት ነው። ሁለተኛ የተነሳበት ሁኔታ ባጭሩ ከ colonialism ወይም ከቅኝ አገዛዝ ነፃ ለመውጣት የሚታገሉ አገሮች ያኔ ያነሱት ነው። ያኔ ነው የተባበሩት መንግስታትም recognition የሰጠው self determination ብሎ። እስከ መገንጠል የሚል ግን አልነበረውም። እስከ መገንጠል የሚለው concept ወይም ጽንሰ ሀሳብ የመጣው በዋነኛነት ከኮሙኒዝም ጋር በተያያዘ ነው። መጀመሪያም ደግሞ ስራ ላይ የሚዋለው ሶቪየት ህብረት ውስጥ ነው። እኛ እንግዲህ ማርክሲስት ሌኒስቶች ወይም ኮሙኒስቶች ወይም የነ ማርክስ የነ ሌኒን ተከታዮች ነን እንል ስለነበር እስከ መገንጠል የሚለውን እንዳለ ወሰድነው።
ለኢትዮጵያ።
ለምን ግን አላችሁ እናንተ ስትጀምሩ እነሱ ፈርሰው?
ነው በፊት ነው እኛ ያልነው እኮ፣ ገና በረሃም እያለን እኮ እኛ ራሳችንን ኮሚኒስቶች ነን ነበር የምንለው።
በኢህአዴግ እንትን ሳትሆኑ። እሺ እሺ።
አዎ፣ ቀድሞም ገና ኢህአፓ፣ እኛ እንግዲህ ኢህአፓ ነበርን በፊት። በኢህአፓ በነበርንበት ጊዜም እኛ የግራ አብዮተኞች ነን ነበር የምንለው፣ ማርክሲዝምን ነበር።
እሱ ኢህአፓ ኢህዴን ምናምን ራሱን የቻለ አጀንዳ አለኝና ወደ ነበርንበት። እሺ
ለዛ ነው ያንን እንዳለ የወሰድነው።
እሺ። ሌላ
ያንን እንዳለ ወሰድንና እስከ መገንጠል የሚለውን ኢትዮጵያ ውስጥ አምጥተን ይሄ መስራት አለበት አልነው። Okay፣ አሁን የትኞቻችን በቅን ልቦና የትኞቻችን ደግሞ ሌላ ዓላማ ይዘን ይህንን ነገር ሰራንበት የሚለው ሌላ ጥያቄ ነው። እዛ ውስጥ መግባትም አልፈልግም። ራሴን ግን ማወቅ እችላለሁ። ይሄ በኢትዮጵያ ሁኔታ ይሰራል ብዬ እኔ የታገልኩት ለኢትዮጵያ ሕዝብ የብሔር መብቱን ያስጠብቃል፣ እኩልነቱን ያስጠብቃል፣ ጥሩ ነው፣ ለኢትዮጵያም ሕዝብ ይሄ ጥሩ መፍትሄ ነው ብዬ በቅንነት አምኜበት ያደረኩት ነው፣ ሌላ ዓላማ ሳይኖረኝ።
ግን አልሆነም ነው። ሌላው አንድ ከህገ መንግስቱ ጋር የሚነሳ አንድ መሰረታዊ ጉዳይ ይሁን እሺ፣ አሁን ያልነው ሁሉ ነገር ይሁን፣ ቢያንስ ግን አንድ የተጻፈ ህገ መንግስት ያላቸው የትኞቹም ሀገራት የመሪዎችን ስልጣን በአመት፣ በክፍለ ዓመት፣ በምርጫ ዘመን በመሳሰሉት ይወስናሉ።
አልሆነም።
ህገ መንግስት ላይ ትልቅ ትልቅ ቦታ ነው። ላይመስል ይችል ይሆናል እንጂ የአንድን የጠቅላይ ሚኒስትር ወይም የፕሬዝዳንት የስልጣን ዘመን ገደብ ማስቀመጥን የመሰለ ትልቅ issue የለም። ምናልባት እንደሱ ማናይ ሰዎች ልንኖር እንችላለን እንጂ ፈተናውን አሁን ግን ሁሉም እየተመለከተው ይመስለኛል። እና እዚህ ጋር ራሱ ይሄንን ነገር አስቀምጣችሁ ያላለፋችሁበት ምክንያት ምንድን ነው? ኢህአዴግ ራሱን ከማመቻቸት ነው ወይስ ደግሞ አለመገንዘብ ነው ወይስ እንደሚባለው በአጠቃላይ ፓርቲው ሴረኛ ስለሆነ ነው? የትኛው ነው ልክ?
አቶ ክፍሌ ወዳጄ ካነሱት ጉዳይ አንዱ ይሄ ነው። አሁን ያነሳው ጉዳይ ነበረ። በጣም ነው ትዝ የሚለኝ። ምክንያቱም በእንትን በኮሚሽኑ፣ በአርቃቂ ኮሚሽን ውስጥ ይሄ ጉዳይ ተነሳ። ያነሱትም እንደመሰለኝ ከእሳቸው አነጋገር አቶ ክፍሌ ናቸው። ሌላም ሰው እንዲሁ ጠይቄ ነበር። አቶ ክፍሌ ናቸው ያነሱት። መወሰን አለበት የመሪው prime minister ም ይሁን ፕሬዚዳንትም ይሁን ወሰን ይኑረው የሚል። አቶ ዳዊት ዮሐንስ በአንድ ወቅት ስራ አስፈጻሚ ስብሰባ ለሌላ ጉዳይ ነው የተሰበሰብነው፣ ለዚህ ጉዳይ አይደለም። በተሰበሰብንበት አነሱት ይሄን ነገር። አቶ ክፍሌ እንዲህ አይነት ሀሳብ አላቸው። የ term limit ይሉታል። ወሰን ይኑረው ሁለት ጊዜ፣ አራት አራትም ዓመት ይሁን አምስት አምስትም ይሁን ሁለት ጊዜ ይኑር፣ ይሄ በብዙ ዓለም የሚሰራበት ነው ብለው አንስተዋል ብሎ አቶ ዳዊት አነሱት እና እግረ መንገድ እዛ ላይ ተወያየን። አይ አይሆንም፣ ይሄ ኢህአዴግን ለመቀየር እና የመጣ ሀሳብ ነው፣ አንቀበለውም ብለን ሳንቀበለው ቀረን። ለዚህ ነው የ term limit ያልገባው እዛ ውስጥ እንጂ እሳቸው አንስተውት ነበር።
ስለዚህ የኢህአዴግን እድሜ ለማርዘም ነው።
ለማርዘም ነው። አሁን ሳየው፣ በኋላ ሳየው እርግጥ ስህተት ነው የሰራ ነው። እኔ ራሴ ተሳስቻለሁ ያኔ፣ ምክንያቱም እኔም part of it ነበርኩ።
ስህተት ብቻ ሳይሆን አንዳንዴ እድሜውንም ማሳጠር ሆኖ አይወሰድም በራሱ ይሄ የኢህአዴግን በዚህ መንገድ መጓዝ አንድን ፓርቲ በይስሙላና ያለመርህ ይዞ ለመጓዝ መሞከር እኮ እግረ መንገድ እድሜውን እያሳጠሩ መሄድም ነው።
የምኑን እድሜ? በሌላ በኩል ስታየው አዎ፣ ምክንያቱም ህዝቡ በዛም አነሰም መነሳቱ አይቀርም፣ መቃወሙ አይቀርም። በመርህ ደረጃ ግን ስህተት ነው የሚመስለኝ። በመርህ ደረጃ ይሄ ሌሎች ሀገሮች ሁሉ የተዉት አይነት እንትን ነው፣ ግልጽ ነው። ኢህአዴግን ለረጅም ጊዜ ለማቆየት ነው። በኋላም እኮ በተለያየ ጊዜ የተለያዩ የኢህአዴግ መሪዎች በኋላም እስካሁንም እስከ ቅርብ ጊዜ ድረስ ኢህአዴግ 40 ዓመት መቆየት አለበት፣ 80 ዓመት መቆየት አለበት እያሉ ሲያነሱ ምናልባት ታስታውስ ይሆናል። የዛ አስተሳሰብ ቅጥያ ነው።
ሌላ ከክልሎች አደረጃጀትም ጋር አንድ ነገር ቢያነሱልኝ ጥሩ ነው። ምክንያቱም አሁንም እሱም አብሮ ተያይዞ ትልቅ አጀንዳና በተለይም እንደ ሀገር መቀጠል ካለብን ህብረተሰቡ በቂ የሆነ ግንዛቤ ኖሮት በምክንያታዊነት ሊደግፍም ሆነ ሊቃወም ከተገባ ማወቅ ስለሚገባው ነውና አንዳንድ ጽሁፎችን ስመለከት በተለይ ከዚህ ከክልሎችም ጋር በተያያዘ ክልሎች ራሱ የተዋቀሩት ህገ መንግስቱ ሳይጸድቅ ነው፣ በዘረፋ ነው ክልሎች የተዋቀሩት የሚል አስተሳሰብ ያላቸው ሰዎች ተመልክቻለሁ። በተለይ ከእርስዎ ጋር ተያያዥነት ያለው የአማራ ክልልና ቤኒሻንጉልን በተመለከተ ከዚህ ከመተከል ዞን ጋርም በተያያዘ እርስዎ እንደነበሩበት የሚያስታውሱ ጽሁፎችን ተመልክቻለሁ። ስለዚህ ከህገ መንግስቱ ከመጽደቁ በፊት ነው መተከልን የተመለከተ አጀንዳ የተነሳው። በተለይ ደግሞ ወልደ ገብርኤል የተባሉ ግለሰብና ዮሴፍ መስፍን የተባሉ ግለሰብ የህወሓትና የሻዕቢያ አባላት ናቸው። ያለምንም framework ያለምንም እውቀት እነዚህ ግለሰቦች ግንባር ቀደም ሆነው ከኋላ አቶ ታምራትና ዶክተር ካሱ ኢላላ ሆነው የተፈጸመ ጉዳይ ነው በሚል በስፋት እንትኖች አግኝቻለሁ፣ የጽሁፍ መረጃዎችና እውነት ነው ወይ?